ይህ ፊልም ታሪክ ጃክ የተባለውን የኦማቲካያ አለቃ ሆኖ ስለሚኖረው አቫታር ነው። የእሱ ልጆቹ ወንዶቹ ቴንያም እና ሉዋክ፣ ሌላኛው ልጅ ደግሞ የሰው ልጅ የሆነውን ስፓይደር ይባላል። ከጥቂት ዓመታት በፊት ሰዎች እዚህ ፕላኔት ላይ ለመኖር መጥተው ነበር። እነዚህ ሁሉ ልጆች እርስ በርሳቸው ብዙ ይጫወታሉ እና በጥሩ ሁኔታ ይተዋወቃሉ። ጃክ ለሁሉም ልጆቹ ኳስ ውርወራ፣ ማጥመድ እና ሌሎችንም ጨምሮ በሁሉም ያስተምራቸው ነበር። ሁሉም በዚህ ህይወት በጣም ደስተኛ ናቸው። ግን አንድ ምሽት ጃክ እና ኔይቲሪ በሰማይ ላይ የሚበራ ነጭ ኮከብ ያያሉ። ሲቃረብ ሲያዩ ደግሞ የሰዎች የጠፈር መንኮራኩር መሆኑን ይረዳሉ። ከጠፈር መንኮራኩሩ በሚወጣው ጭስ ምክንያት ጫካ ውስጥ እሳት ይነሳል። ይህም ብዙ እንስሳትን በመግደልና ከፍተኛ ጉዳትን ያስከትላል። ሰዎች ከመርከቡ ወጥተው ትላልቅ ክራብ ሮቦቶች ውስጥ ተቀምጠው ያያሉ። እንዲሁም በመንገዳቸው ላይ የሚመጣውን ሁሉ የሚደቁሱ ትላልቅ ማሽኖች አላቸው። ጃክ እና ኔይቲሪ ይህን ውድመትን ካዩ በኋላ የሚያደርጉት ነገር ቢኖር ማልቀስ ብቻ ነው። ሰው ለምን ሰብአዊነትን እንደሚረሳ በጣም ተገረሙ። ያም ሆኖ አሁን ደግሞ ላብራቶሪ ላይ ይታያል። እዚያም ጃክ እና ቤተሰቦቹ በትክክል የሚመስል ሰማያዊ ቀለም ያለውን ሰው ከቁጥጥር ውጭ ወጥቶ በዙሪያው ካሉ ሰዎች ጋር መታገል ይጀምራል። ሊቆጣጠሩት ሲሞክሩ እሱ ኮሎኔል ማይስ እንደሆነና ከሞተ በኋላ በዘመናዊ ቴክኖሎጂ አማካኝነት እንደዚህ አይነት አካል እንደተሰጠው ይነግረዋል። በዚህም ምክንያት በዚህ ፕላኔት ላይ መኖር ይችላል። የዚህ ፕላኔት ሰዎችን ይመስላል። በተመሳሳይ ብዙ ሰዎች እንደዚህ አይነት አካል ተሰጥቷቸዋል። ይህም በኮሎኔሉ ዙሪያ ቆመው በሚታዩ ሰዎች ላይ ሊታይ ይችላል። በሌላ በኩል ጃክ እና አጋሮቹ የሰዎች የጦር መሳሪያ እና የያዘው የሰው ባቡር ያጠፋሉ። እነዚህ ሰዎች በራሳቸው የሚበሩ ፍጥረት ላይ ነበሩ እና ሄሊኮፕተራቸው ካወደሙ በኋላ ንብረታቸውን ይዘርፋሉ። ኮሎኔሉ ይህንን ኪሳራ ሲያውቅ ጃክን ለመግደል አቅዷል። ምክንያቱም ጃክ የጫካ ሰዎችን አለቃ ነው እና ባቡሩን ያጠቁት እነሱ ነበሩ። ነገር ግን የኮሎኔሉ ከፍተኛ መኳንንት አንተ የእኛ ተስፋ ነህ፣ የሆነ ነገር ማድረግ ትችላለህ በማለት ይነግሩታል። ስለዚህ ኮሎኔሉ ከባልደረቦቹ ጋር ወደ ጫካ ሄደ። የጃክ ልጆች እየተጫወቱ እያለ ሰዎች ወደ እነሱ ሲመጡ አይተው ለአባታቸው ይነግራሉ። ነገር ግን በዚያ ቅጽበት ሰዎቹ ይይዛቸዋል። ከትንሽ ጊዜ በኋላ ኔይቲሪ እዚያ ደርሳ የአንድን ሰው ጭንቅላት በቀስት ትመታለች። ኔይቲሪ አብዛኞቹ ልጆችን ነጻ ታወጣለች። ነገር ግን ኮሎኔሉ ስፓይደርን ይዞ ይሄዳል። ምክንያቱም ስፓይደር ያደጉት የሰው ልጅ ነው። ኔይቲሪ ልጇን አስባ ትጨነቃለች። ግን ጃክ ጫካውን መልቀቅ እንዳለባቸው ይነግራታል። እኔ እዚህ አለቃ ነኝ እና ኮሎኔሉ እኔን እየፈለገ ነው። ምክንያቱም የመጀመሪያዎቹ ሰዎች እዚህ ሲመጡ ኮሎኔሉ የገደለው እኔ ነበርኩ። አሁን ሰማያዊ ሰውነት ወይም አቫታር ሆኖ ስለተመለሰ እኔን ሊገድል ይፈልጋል። የቀሩትን ጎሳዎችን ህይወትን ማዳን እንችላለን። ከዚያ በኋላ መላው ቤተሰቦቹ እዛ ይሄዳሉ። ምክንያቱም ስፓይደር በቅርብ የሚኖሩበት ስፍራ ይነግረዋል እና ሰዎች እዚህ ይደርሳሉ። ኔይቲሪ መሄድ ባትፈልግም በመጨረሻ ትስማማለች። በሌላ በኩል ደግሞ ሰዎች ስፓይደርን እያሰቃዩት እና የቤቱን አድራሻ እየጠየቁት ነው። ግን እሱ ደፋር ነውና ምንም አይናገርም። በኋላ ኮሎኔሉ መጥቶ ያቆማቸዋል። ሰው ስለሆነ እንደ ሰው እናናግረው ይላል። የጓደኝነት እጅ ዘርግቶ እኔ እውነተኛ አባትህ ነኝ እና ባለፈው ጊዜ ወደ ዓለም ስመጣ ሆን ብዬ ነው እዚህ ትቼ የሄድኩት። አሁን ግን ስሜት አለኝና አንተን ከኔ ጋር ወስድሃለሁ። ያ ንጹህ ልጅ እሺ ቦታውን አሳይሃለሁ ብሎ ይስማማል። በሌላ በኩል ጃክ እና ቤተሰቦቹ ጓሳቸውን ትተው በሚበሩ ፍጥረቶች ላይ ተቀምጠው ከዚያ ርቀው ይሄዳሉ። ቢያንስ የሚኖሩበት አዲስ ቦታ ያገኙ ዘንድ ወደ ምስራቃዊ ባህር ዳርቻ ይሄዳሉ። እዚህ የሚኖሩ ሰዎች አረንጓዴ ቀለም አላቸው። በኋላ አለቃቸው መጥቶ እናንተ የጫካ ነዋሪዎች በውሃ ውስጥ መኖር አትችሉም ይላል። ግን ጃክ በምላሹ ሁሉንም ነገር በፍጥነት እንማራለን እና ቤተሰቦቼ እዚህ በደህና መኖር እንዲችሉ እናንተ ሰዎች ያስፈልጉኛል። አሁን አለቃው ተስማምቶ እዚያ እንዲቆዩ ይፈቅድለታል። በቀጣይ ቀን ሉአክ ጸጉሩን ከዚያ ካሉ ፍጥረታት ሲያገናኝ በፍጥነት በውሃ ውስጥ ይንሳፈፋል። በዚያም ምክንያት ይወድቃል እና እዚያ ያሉ ሰዎች ሁሉ መሳቅ ይጀምራሉ። በቀጣዩ ቀን አንዳንድ ልጆች ኬሪን እብድ እያሉ ያጣራሉ። በተጨማሪም እሷን ይበድሏታል እና ብዙ ይበሳጫሉ። ከዚያም የኬሪ ወንድሞችን እዚያ መጠየቅ ይጀምራሉ። ይህን ለእህታችን ለምን አልካት? ግን ጃክ ሲያውቅ የራሱን ልጅ መቆጣት ይጀምራል። ለምን መታኸው? እሱ ያለቃው ልጅ ነው። ሂድና ይቅርታ ጠይቀው ይለዋል። እሱ ሄዶ ይቅርታ ሲጠይቅ ናኦን ወደ ጥሩ ቦታ እንወስድሃለን ይላል። አደገኛ የባህር ግዛት ውስጥ ወስደው ውሃ ውስጥ አንድ ቱልክ መጥቶ ያጠቃዋል። በዚያም ምክንያት መስጠም ይጀምራል። ፍጥረቱ እሱን ማጥቃቱንና ሊበላውን መሞከሩን ይቀጥላል። ያኔ ፓይካን የተባለ ቱልክ እዚያ መጥቶ በአፉ ውስጥ በማስገባት በድንጋይ ላይ በብረቱ በመምታት ራሱን እንደሚስት ያደርገዋል። ይህ በእንዲህ እንዳለ ሉአክ በውሃ ውስጥ መተንፈስ ስለማይችል ይሰምጣል። አይኖቹ ሲከፈቱ ፓይካን ሕይወቱን እንዳዳነና እሱ ከላይ በላዩ ላይ ተኝቶ እንዳለ ያያል። ሉአክ ፓይካን እንዲሁም የተጎዳ መሆኑን አይቶ ከሰውነቱ ላይ ጦር አስወጥቶ ሰላም ይሰጠዋል። ይህም ወዳጅነት እንዲመሰርቱ ያደርጋቸዋል። ያ ፓይካን ይህንን ልጅ ከቤተሰቡ ጋር ያገናኘዋል። የባህር አለቃው የራሱን ልጅ እንግዳቸውን አደገኛ የባህር ግዛት አጠገብ ሆን ብሎ እንዳሰጠመው ሲያውቅ ሊቀጣው ይጀምራል። ግን ሉአክ የእሱን ጥፋት አይደለም፣ ወደ ጥልቅ ውሃ የሚሄድ እኔ ብቻ ነበርኩ ይላል። በኋላ ጥሩ ጓደኞች ይሆናሉ። ሉዋክ ለሁሉም ሰው ፓይካን ህይወቱ እንዳዳነ ይነግራል። ሁሉም ጓደኞቹ ግን ያሾፉበታል እና ማንም አያምነውም። በቀጣዩ ቀን እሱ እንደገና ወደ ፓይካን ሄዶ ብዙ ይደሰታል። ሁለቱም እርስ በርሳቸው ብዙ ይጫወታሉ። ኮሎኔሉ አሁንም ጃክ ይፈልገው ነበር። ይህንን ጃክና ቤተሰቦቹ የት እንዳሉ ማስረጃ ያገኛል። ነገር ግን ትክክለኛ ማስረጃ ስላልነበረው መፈለጉን መቀጠል ነበረበት። የአካባቢው ሰዎች እነዚያን ፍጥረታት ይጠቀሙ ነበር። ሁሉም ጃክ ለመፈለግ ይሄዳሉና ኮሎኔሉ ብዙ ሰዎችን ይጠይቃል። ግን በዚያ ሰዓት ጃክ የት እንዳለ አያውቁም። በተመሳሳይ ሁኔታ እነዚህ ሁሉ ሰዎች አንድ ቱልኩን ያያሉ። አልትራሳውንድ ሽጉጥም ያጠቁታል። በዚህ ምክንያት ቱልኩኑ ሰዎችን ማጥቃት አይችልም እና ሰዎች በቀላሉ ሊይዙት ይችላሉ። የኮሎኔሉ ልጅ ስፓይደር በጣም ይናደዳል። ይህንን ጨካኝነት በጭራሽ መታገስ አልቻለም። በቀጣይ ቀን የሰሜኑ ህዝቦች የቱልኩን ጭፍጨፋው ሲያዩ ጃክን መውቀስ ይጀምራሉ። ከጥቂት ጊዜያት በኋላ መሳሪያዎቻቸውን አንስተው እነሱን ለማዳን ይሄዳሉ። ነገር ግን ሰዎችን አሁንም ልጆቹን እያሳደዱ ይሄዳሉ። ግን ከጥቂት ጊዜ በኋላ በልጁ ላይ ትልቅ መረብ ይጥሉባቸዋል። ኮሎኔሉ የልጆቹን ህይወት ለማዳን ከፈለገ ብቻውን ወደ መርከቡ እንዲመጣ ይነግረዋል። የሉዋክ ጓደኛ ፓይካን ከውሃው በታች ይወጣል። ጃክና የባህር ዳርቻው ሰዎች በማጥቃት እድል ያገኛሉ። በሰዎችና በእነዚህ የባህር ዳርቻ ደፋሮች ትልቅ ትግል ይፈጠራል። ጃክም ሰዎችን እየተዋጋ ወደ ልጆቹ በመምጣት ከእነዚህ ያስፈታቸዋል። በዚያ ጊዜ ኔቲያም ተመትቶ ይሞታል። የጃክ ሁለት ልጆች በኮሎኔሉ እንደገና ተይዘዋል። ኮሎኔሉ ደግሞ ይህንን አጋጣሚ አይተን እንገድለዋለን በማለት ይጠብቁት ነበር። ጃክም በጣም በዝምታ መጥቶ ፍንዳታ ይፈጥራል። በዚያም ምክንያት በየቦታው እሳት ይነሳል። ብዙ ሰዎችን ይሞታሉ። ኮሎኔሉ ቢላን በመያዝ በኪሪ አንገት ላይ ያስቀምጣል። መሳሪያቸውን እንዲጥሉ ይነግራቸዋል። ግን በዚያ ጊዜ ኔቲሪ እዛ መጥታ ቢላዋን በስፓይደር አንገት ላይ ታስቀምጣለች። ይህን ሲያይ ኮሎኔሉ ሴት ልጇን መልቀቅ ነበረበት። አሁን በመጨረሻ በኮሎኔሉና በጃክ መካከል ግለሰብ ለግለሰብ ውጊያ አለ። ከብዙ ችግሮች በኋላ ጃክ ኮሎኔሉን ራሱን ያስተዋል እና ጨካኙ ኮሎኔል መስመጥ ይጀምራል። ነገር ግን የኮሎኔሉ ልጅ ስፓይደር ከመስመጥ ያድነዋል እና ወደ ባህር ዳርቻ ያመጣዋል። ምክንያቱም ጃክ ሚስት ቢላዋን በላዩ ላይ ስታስቀምጥ ኮሎኔሉ ህይወቱን አድኗል። ኮሎኔሉ ልጄ ከእኔ ጋር ና ሲለው ስፓይደር ይቆጣና ወደ ቤተሰቡ ይሄዳል። የጃክ ቤተሰብም ይህንን ሲያይ እንደ በፊቱ ይወደዋል። ከዚያም ጃክ የሞተውን ልጁን በውሃ ውስጥ ይቀብረዋል። እናም በዚያ ጊዜ ሁሉንም የቆዩ ነገሮች ያስታውሳል። ልጄ ዛሬ ሞቷል፣ ሲወለድ በእጄ እንዴት እንደያዝኩት እናም ዛሬም በራሴ እጄ እየቀበርኩት ነው እያለ ይጨርሳል።